የገዛነው ላፕቶፕ ወይም ደግሞ የምንገዛው ላፕቶፕ አዲስ ነው ወይ አይደለም የሚለውን በቀላሉ የምታረጋግጡበት የመጀመሪያው መንገድ serial number check ማድረግ። Serial number በቀላሉ check በማድረግ ላፕቶፓችሁ አዲስ ይሁን used ወይም አሮጌ መሆኑን በቀላሉ ታረጋግጣላችሁ። Serial number CMD ውስጥ የሚገኘው serial number እና ከጀርባ የተጻፈው serial number ተመሳሳይ ከሆነ ላፕቶፓችሁ brand new ነው ማለት ነው። ይህን በማረጋገጥ ላፕቶፓችሁ አዲስ ከሆነ used ከሆነ check ማድረግ ትችላላችሁ። ሰላም ቤተሰብ፣ እንዴት ናችሁ? ይሄ ኩሪ ሪቪው ነው። የተለያዩ ነገሮችን ቴክኖሎጂን በሚመለከት እንዳስሳለን። በዛሬው ቪዲዮ እንዳልኳችሁ serial number CMD ውስጥ ገብተን እናያለን። ያ CMD ውስጥ የምናገኘው serial number ከጀርባ ከተጻፈው serial number ጋር ተመሳሳይ ከሆነ ላፕቶፓችሁ አዲስ ነው ወይም ደግሞ brand new ነው ማለት። ይሄን ታዲያ እንዴት በቀላሉ ማግኘት እንችላለን ካላችሁ ይሄን ቪዲዮ እስከ መጨረሻው በመከታተል ይሄን solution ታገኛላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። አንድ በአንድ እናያለን። Let's go።
ላፕቶፓችንን refresh በማድረግ እንጀምራለን። ከዚህ በመቀጠል ቀጥታ search bar ላይ መጥተን CMD ብለን search እናደርግ። CMD ብለን search እናደርጋለን። እንደዚህ አይነት CMD box ወይም command ያመጣልናል ማለት ነው። እዚህ command ውስጥ እንገባና serial number አይደለም ማግኘት የፈለግነው። So serial number እያንዳንዷን ፊደል በእንደዚህ አይነት ሁኔታ እንጽፋለን። So W Mike WMIC space BIOS BIOS space get GET space serial number። Serial number ን ስንጽፍ ግን gap አይኖረውም። እንደዚህ gap ከሰጠን serial number like command ኣችን ውጤት አይሰጠንም ማለት ነው። So serial number የሚለውን በእንደዚህ አይነት ሁኔታ serial number ብለን አገጣጥመን ነው የምንጽፈው። በሌሎች መሀል ግን gap አለ። Serial number የሚለውን በሌሎች መሀል gap አለ። Serial number የሚለው ግን አንድ አይነት ወጥ ነው የሚሆነው ማለት ነው። W Mike gap፣ ከዛም BIOS gap ወይም space፣ ከዛ get space serial number የሚለውን ወጥ ነው serial number የምንጽፈው ማለት ነው። ከዚህ በኋላ ምንድን የምናደርገው serial number እንደዚህ ወጥ አድርገን ከጻፍን በኋላ enter ነው የምንለው። ቀጥታ አሁን እዚህ ጋር የተሰጠን serial number የዚህ ላፕቶፕ serial number ነው የሚሆነው። ይሄ ነው serial number CMD ወይም command ውስጥ የምናገኘው የዚህ ላፕቶፕ ወይም internal የሆነ serial number ኡ ይሄ ነው የዚህ ላፕቶፕ። ምንድነው የምናደርገው? ይሄ ላፕቶፕ አዲስ ነው ወይ አይደለም የሚለው ነገር check ለማድረግ ይሄ serial number ይዘን እንወጣና like ከጀርባ በኩል ያለው serial number check እናደርጋለን፣ እናመሳስላለን። የጀርባው serial number የተጻፈው serial number እና አሁን ከ CMD ያገኘነው serial number ተመሳሳይ ከሆነ ላፕቶፓችሁ brand new ነው። ይኸው ነው የዛሬ ቪዲዮ ይህን ይመስል ነበር። ከተመቻችሁ ይህን channel join ማድረጋችሁ እንዳትረሱ፣ subscribe ያደርጋችሁ like አድርጉልን። በሌላ ቪዲዮ እስክንገናኝ ደህና ሁኑ።